የኦህዴድ ምክትል ሊቀመንበርና የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ በጽህፈት ቤታቸው ለኦቢኤን በሰጡት መግለጫ የኦሮሚያ ክልል ነባራዊ ሁኔታና ዓለም አቀፋዊ የዲፕሎማሲ ስራዎችን አንስተዋል። ህዝቡ ሲያነሳቸው የነበሩና አሁንም የሚያነሳቸው ጥያቄዎች ላይ እንዲሁም የህዝቡን ጥቅም ለማስከበር በኢህአዴግና ኦህዴድ ማዕከላዊ ኮሚቴ ስብሰባዎች የጋራ ስምምነት ላይ መድረሳቸውንም ገልጸዋል።
Fedhii uummata Oromoo, gaaffii uummata Oromoo.
የኦሮሞ ህዝብ ጥያቄውን በአንድነት በጋራ አሰምቷል። እነዚህን ጥያቄዎች በመመለስ ላይ መደረግ ያለበት ነገር በሙሉ ተደርጓል። ድርጅቱም ተልእኮውን ተወጥቷል።
የዲሞክራሲ ምህዳሩን ማስፋት ውስጥ የተለያዩ አስተሳሰብ ቢኖሩም የጋራ አገር ስለሆነ ያለን በተለያዩ ምክንያቶች የታሰሩ ሰዎችን በማስፈታቱ ረገድ ኦህዴድ በግንባር ቀደምትነት ሚናውን ተወጥቷል። ይህም ለሀገሪቱ ፖለቲካ ትልቅ ትርጉም አለውም ብለዋል።
Adda dureedhaan qabsoo ka geggeesse dhaaba keenya.
በግንባር ቀደምነት ውሳኔውን ተግባር ላይ ያዋለው ኦህዴድ ነው። ውሳኔውም በሌሎች ድርጅቶች ዘንድ ተቀባይነት አግኝቷል። ማዕከላዊ ኮሚቴው የወሰነው ውሳኔ ስለሆነ ይህ ደግሞ ለህዝባችን ፖለቲካ ትልቅ ትርጉም አለው። በዚህ መሰረት ከእስር የተለቀቁ ሰዎች አሉ። በዚህ ሳምንት ውስጥም የሚለቀቁ አሉ።
ህዝባችን ትግሉን ሰላማዊ በሆነ መንገድ በመቀጠል ፌዴራሊዝምን ማጎልበት ውስጥ ትልቅ ሚና አለው። አፋን ኦሮሞም የፌዴራል ስራ ቋንቋ መሆኑ የህዝቦችን መቀራረብ ያጠናክራል። ስለሆነም ትግበራው ላይ ጠንክረው እንደሚሰሩ ነው ዶክተር ወርቅነህ የሚገልጹት።
Duubatti harkifamuun karaan akka adda addaataan adda addaan wanti mul'atus hin jira garuu
በማዕከላዊ ኮሚቴ የተላለፉ ውሳኔዎችን ተግባራዊ ማድረግ ላይ መጓተቶች አሉ። ተግባራዊ እስኪሆኑ እንከታተላለን። ተግባራዊነታቸውንም 100% እናረጋግጣለን። ከዚህ በፊትም እንዳልኩት በግሌ እንደማምነውም የአፋን ኦሮሞ የፌዴራል የስራ ቋንቋ መሆን የህዝባችን ቅርርብ ይበልጥ ያጠናክራል። ከብሔር ብሔረሰቦች ጋርም ያለንን ቅርርብ ያጠብቀዋል። ብዙ ድጋፎች አሉ። ስለዚህ ተግባራዊነቱ ላይ ጠንክረን እንሰራለን ማለት ነው።
በሚሰሩት የዲፕሎማሲ ስራዎች ውስጥም የህዝቡ መልካም ገጽታ መገንባት ቀዳሚ ስራቸው እንደሆነ ገልጸው የሁሉንም ድጋፍ እንደሚሹ ነው የተናገሩት።
Iddoo kanarratti kanaaf qabsoo uummata Oromooti.
ወደዚህ ስፍራ ያመጣኝ የኦሮሞ ህዝብ ትግል ነው። ከአንድ ዓመት በላይ የቆየሁበት የዲፕሎማሲ ስራም መልካም ስራዎችን ሰርቻለሁ ብዬ አምናለሁ። በተለይም ከጎረቤትና የመካከለኛ ምስራቅ ሀገራት ጋር። ምክንያቱም ሰፊ የኦሮሞ ህዝብ በስራና በተለያዩ ምክንያቶች በዚያ ይገኛል። ሚኒስትሩን ተጠቅመን የምናደርጋቸው ነገሮች አሉ። ከሁሉ በላይ ደግሞ ኢትዮጵያ በዓለም ሀገራት ዘንድ መልካም ስም እያገኘች ትገኛለች። ይህንን መልካም ስምም አጠናክሮ በማስቀጠል ረገድ የድርሻዬን እወጣለሁ።